መጀመሪያ ገና እንደሄድኩኝ ያው ሽንት ቤት ነው የምትገቢው እና ሽንት ቤት በምገባበት ሰዓት ያው ግቢ ነው ያለኝ፣ ገባሁኝ ማለት ነው። እና ያን በር እንዴት እንደተከፈተው አላወቅኩኝም። እና shutter ነበር በሩ እና ውስጥ ገብቼ ገላዬን ታጥቤ ሁሉን ነገር ጨርሼ አንድ ሰዓት ቆየሁ እዛ ውስጥ። ምክንያቱም ክፈትልኝ ለማለት አልቻልኩበትም። ቁልፍ የለውም፣ ምንም አይነት ነገር የለም እና በቃ already ያሸገብኝ ነው የመሰለኝ። አትክልት ማጠቢያ ማለት ውሃ ነው የሚመስለው እና ፍሪጅ ውስጥ አገኘሁኝ እና የሚጠጣ መስሎኝ already ምንም ጽሁፍ የለውም፣ normal ነው እና ውሃ መስሎኝ እሱን ጠጥቼ ሐኪም ቤት የሄድኩበት ቀን አለ። አረፋ ሁሉ ደፍቄ ማለት ነው። እና በጽዳት እያጸዳሁኝ ሴራሚኩ አዳልጦኝ ከላይኛው ፎቅ ወድቄ ጥርሴን ተነቅሏል። እና
2 ሰዓት ብቻ እየተኛሽ ግን ምግብ በምታበስይበት ሰዓት ወይም ልብስ በምትተኩሽበት ሰዓት ካውያ አደጋ ምናምን አጋጥሞሽ አያውቅም?
ፍቅረኛ ይዤ ነበር የሄድኩትኝ እና እጁን ማለቴ በጀሱ ነው በጨርቅ ነገር ጠቅልሎ አመመኝ ብሎ የላኩለት ጊዜ አለ እና በጣም ያሳዘነኝ ደግሞ ፎቶውን አግብቶ አግብቶ ፎቶውን በፌስቡክ አየሁትና በጣም ነበር የተሰማኝ። ሳላስብ ትተኸኝ ቢከፋኝ ሚስጥሩ በእንባ ተጥለቅልቄ አይኖቼም ታወሩ። እኔ እዛ ሄጄ 3 አመት ሰራሁኝ እንጂ ለራሴ የምለው ነገር ምንም የለም ነበር።
IBEX Entertainment, IBEX Entertainment, IBEX Entertainment, IBEX.
ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትኖሩ የአይቤክስ ኢንተርቴንመንት ቤተሰቦች በያላችሁበት ሰላምና ጤናን የተመኘንላችሁ የስደት ወግ ተሰዳጆቹ አንደበት የተሰኘው ፕሮግራማችን እነሆ ተጀምሯል። አይቤክስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ኤልዳራ ግርማ ነኝ። የዛሬዋ እንግዳዬ ቤተልሔም ደረሰ ትባላለች። ከስደት ተመልሳ የራሷን ሕይወት መስርታ ትዳር ይዛ የሁለት ልጆች እናት ነች። ከእሷ ጋር መልካም ቆይታ እናደርጋለን። አብራችሁን ቆዩ። ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ክረምት ህይወት እንዴት ይዞሻል?
ህይወት በጣም አሪፍ ነው። ክረምት ጥሩ ነው።
እሺ ቤቲ ከቤተሰቦቿ ጋር ባላት እንትን በነፃነት ያደግሽ ልጅ ነሽ እና ያገኘሽው ነፃነት ምን ያህል ጠቅሞሻል? ወይም የጎዳሽ ነገር አለ በነፃነት በማደግሽ?
ያው በነፃነት ማደግሽ ብዙ ነገሮችን ታውቂያለሽ፣ የሚጎዳውንም የሚጠቅመውንም ማለት ነው። እና በምትኖሪ ሰዓት ሁሉን ነገር ስታይ ትማሪበታለሽ። እና የእኔ ቤተሰቦች በጣም free አድርገው ነው ያሳደጉኝ እና እዚህ ለመድረሴ የእነሱ free ማድረግ እንደፈለገኝ እንድሆን እንደፈለገኝ እንድናገር አድርጎኛል። እና በዚህ አጋጣሚ ቤተሰቦችን በጣም አመሰግናለሁ።
በጣም አንቺ free ነሽ፣ ነፃ ነሽ፣ መሳቅ መጫወት የምትወጂ ልጅ ነሽ። ለቤተሰቦችሽ ስንተኛ ልጅ ነሽ?
ለቤተሰቦች ሁለተኛ ልጅ ነኝ።
የመጀመሪያ ልጅ ወንድ ሴት?
በቃ እኔ ብቻ ነኝ ሴት፣ አምስት ወንድም አለኝ።
በጣም ይሳሱልሻል፣ ብርቅዬ ነሽ።
በጣም።
አይ ደስ ይላል። ቤቲ ወደ ስደት ስትወጣ አካባቢዋ ያሉ ሰዎች እየሄዱ እንትና ተለወጠች፣ እንትና ሄደች ሲባል እኔም መሄድ አለብኝ ብላ ነው ተነስታ ሄደችው ይባላል እና እውነት ነው?
እውነት ነው። አዎ። በነገራችን ላይ ትምህርት ራሱ እስከ ማቋረጥ ድረስ እና ደግሞ ምንድን ነው ቀበሌ ሄጄ መታወቂያ ያወጣሁት ያለ እድሜ ነው፣ ለፓስፖርት ማለት ነው። እና ያን ጊዜ በጣም ወደ ውጭ ሰው ይሄድ ነበረ እና የግድ በቃ ያንን ነገር ማየት አለብኝ ብዬ በማሰብ ነው ያው ወደ ስደት ዓለም የሄድኩትኝ ማለት ነው። እና የሄድኩትም በልጅነቴ ነው።
Okay፣ ስደት ስትወጪ ልጅ ነበር። ስንተኛ ክፍል ተማሪ ነበር?
በቃ 10ን እንደጨረስኩኝ ማለት አልተፈተንኩኝም፣ ያው እንደጨረስኩኝ ነው የሄድኩት።
ማትሪክም ሳትፈተኝ ማለት ነው።
አዎ።
እዛ መጀመሪያ ስትሄጂ ምን ሀገር ነው የሄድሽው?
መጀመሪያ የሄድኩትኝ ሊብናን ነው፣ ቤይሩት ማለት ነው። እና እዛ 3 አመት ቆየሁኝ። ያው ሶስት ሀገራት ነው የሄድኩትኝ በመሀል በመሀል ማለት ነው። ያው እዚህ መጥቼ አልቆይም፣ ግን የመጀመሪያው አካሄዴ የት ነው? ቤይሩት ነው።
ቤሩት ነው የሄድሽው። ቤሩት በሄድሽበት አጋጣሚ ያው አዲስ ነሽ ለሀገር፣ የተለያየ ሀገር ስትሄጂ አንድም ልጅ ነሽ በሄድሽበት እድሜ ላይ እና ምን ገጠምሽ? ምንስ ደስ የሚል ነገር ወይም አሳዛኝ የምትይው እስኪ ቤይሩት ላይ የገጠምሽን ነገር አጫውቺኝ።
ያው ቤይሩት ላይ ምንድን ነው አንደኛ ነገር ልጅ ሆነሽ ልጅ ሆኜ ስለሄድኩኝ ከቤተሰብ የመለየት ናፍቆት ነበረ እና ለቤተሰቤ በጣም ቅርብ ነበርኩኝ እና በጣም ይናፍቁኝ ነበር ቤተሰቦቼ ማለት ነው። በጣም በቃ ብቻዬን ስሆን በጣም ማለቅስባቸው ጊዜያቶች አሉ እና ደስ ማለት ከሚያሳዝኑ ነገሮች ያው ናፍቆት አለ። በጣም ደግሞ የሚያስደስቱ ነገሮች አሉ። ከሚያስደስቱ ነገሮች ውስጥ ምንድን ነው ያው የምፈልገው ነገር እዛ መሄድ ስለነበረ እዛ ሄጄ ቤተሰብ ይፈቅዱልኛል ነገር ማየቴ ለእኔ ደስተኛ አድርጎኝ ነበረ በሰዓቱ።
የገጠመሽስ ነገር አለ?
የገጠመኝ ነገር ምንድን ነው አሳዛኝም ነው። ያው ማለት መጀመሪያ ላይ ስትሄጂ ቋንቋ አለማወቅ አለ፣ ብዙ አይነት ነገሮች አሉ፣ አይገባሽም እነሱ የሚያወሩት። ስለዚህ ምንድን ነው ያ የገጠመኝ ነገር እኔ ማለት ነው መጀመሪያ ገና እንደሄድኩኝ ያው ሽንት ቤት ነው የምትገቢው እና ሽንት ቤት በምገባበት ሰዓት ያው ግቢ ነው ያለኝ፣ ገባሁኝ ማለት ነው። እና ያን በር እንዴት እንደተከፈተው አላወቅኩኝም። እና ሻተር ነበር በሩ እና ውስጥ ገብቼ ገላዬን ታጥቤ ሁሉን ነገር ጨርሼ አንድ ሰዓት ቆየሁ እዛ ውስጥ። ምክንያቱም ክፈትልኝ ለማለት አልቻልኩበትም። ቁልፍ የለውም፣ ምንም አይነት ነገር የለም እና በቃ already ያሸገብኝ ነው የመሰለኝ። እና ያው የኔ ሀሳብ ያኔ ምንድን ነው አለማወቄ፣ አንድም ቋንቋ አለማወቄ፣ ሁለተኛ ደግሞ እንግዲህ በር እንዴት እንደዘጋው ራሱ እንደከፈተው አላወቅኩኝም እና ያ ነገር አለ። በሁለተኛ ደረጃ ደግሞ የአትክልት ማጠቢያ ማለት ውሃ ነው የሚመስለው እና ፍሪጅ ውስጥ አገኘሁኝ እና የሚጠጣ መስሎኝ already ምንም ጽሁፍ የለውም normal ነው እና ውሃ መስሎኝ እሱን ጠጥቼ ሐኪም ቤት የሄድኩበት ቀን አለ። አረፋ ሁሉ ደፍቄ ማለት ነው። እና ብዙ ነገር ያጋጥምሻል መጀመሪያ ሳታውቂ ስትሄጂ፣ ያው አረብ ሀገር በጣም ብዙ ነገሮች ያጋጥሙሻል።
የጠጣሽው ውሃ ማለት ጉዳት ምናምን ሌላ የጤና እክል ምናምን አጋጥሞሻል?
አይ የለውም። Already እኔ ወዲያው ነበረ የተደረሰልኝ። ገብቶሻል። ወዲያው ነው የታወቀው። ያው ቆየት ቢል የሚፈጠረው ነገር አይታወቅም፣ ግን ሴትዮዋ ቤትም ስለነበረች ያን ነገር በማየቷ ወደ ሆስፒታል ሄጄ ታክሜያለሁ።
የሚገርም አጋጣሚ ነው ግን እሺ፣ ቋንቋ አለማወቅ ያለውን ነገር እንዴት ያሳዩሽ ነበር? ማለት ይሄ መጠቀሚያው ይሄ የጽዳት ነው፣ የኬሚካል ነው፣ ይሄንን ለእንትን አትጠቀሚ ምናምን ብለው የሰጡሽ ምንም አይነት እንትን የለም?
ምንም አይነት ነገር የለም። ምንድን ነው የሚያተኩሩት? ሄደሻል already ለጽዳት ነው የተፈለግሽው፣ ጽዳት ላይ ያውሉሻል። ይሄ መጸዳት አለበት፣ ይሄኛው መሆን አለበት፣ የቤታቸውን ምን ምን እንደምታጸጂ ይነግሩሻል እንጂ ይሄ የሚጠቅም ነው ይሄ የሚጎዳ ነው ብለው ለይተው አያስተምሩሽም።
ማለት ልምድ አላቸው ብሎ ነው የሚያስቡት።
በቃ ልምድ አላቸው። መተሻል፣ ልትሰሪ መተሻል፣ ቋንቋ ብቻ ማትቺ እንጂ የሚመስላቸው እዛ ሄደሽ ሁሉን ነገር የምታውቂ ነው የሚመስላቸው። አሁን ለምሳሌ ክሎሪክስ የማያውቅ ሰው ሊኖር ይችላል። እሱ አሁን በጣም ይጎዳል። ፍላሽ አሁን ለምሳሌ የሽንት ቤት ማጠቢያ እሱን የማያውቅ ሰው አለ እና እሱ ለማያውቅ ሰው ከክፍለ ሀገር ለመጣ ሰው በጣም ከባድ ነው።
ፍላሽ በጣም ኃይለኛ ነው፣ የሚያፍን ጭስ ነገር አለው።
አዎ እጅ ይቆርጣል። በጣም ብዙ ነገሮች እኛ እንኳን ሽንት ቤት አጽድተንበት እጃችን ምን ያህል እንደሚበላሽ እና ያ ነገር ጥንቃቄ ያው ምንም ነገር የለም፣ ምንም ዋስትና የለሽም፣ ይሄ ይሄ ነው ብለው አይነግሩሽም።
አንቺ እዛ ስትሄጂ ማለት ነው እዚህ ልጅ ነኝ እንዳልሽኝ በልጅነት እድሜሽ ነው የሄድሽው እና እዚህ ቤተሰብ ጋር ስራ ትሰሪ ነበር፣ ስራ የመስራት አቅሙ ነበረሽ? ስትሄጂ እዛ ምን ያህል ቤተሰቦች አጋጠሙሽ? ስራውን የመቋቋም አቅም ነበረሽ?
ያው መጀመሪያ ላይ ምንድነው እዚህ ያለው ግንዛቤ ያው አዲስ አበባ ላይ ተወልጄ ስላደግኩኝ ያው የምታውቂያቸው ነገሮች ይኖራሉ እና የተወሰነ ነገሮችን በከፊል አውቃለሁ ያው ጽዳት ላይ የሆነ የሆነ ነገር ላይ ማለት ነው። እና ሌላ ነገር ምንም የምታውቂው ነገር የለም። በቃ already ሄደሻል፣ ያንን ነገር ነው ሄደሽ እነሱ ያሉሽን ነው የምትሰሪው፣ ያን እነሱ የሚሉሽን ነው የምትተገብሪው፣ በራስሽ የምትንቀሳቀሹ ነገር የለም። እና ሲሄድ አራት ልጆች አሏት እና ያው ልጅ ማሳደግም መስራትም ነበር የደረሰኝ። ያው በቃ ከናፍቆት ጋር ያንን ነገር ያው አልፌ በሰላም ወደ ሀገሬ ተመልሻለሁኝ።
ማለት ይቻላል ግን አይከብድም? ልጅም ማሳደግ፣ የቤቱንም ስራ ጽዳት ማጽዳት፣ ምግብ መስራት፣ ሁሉንም ስራ ለአንድ ሰው አይከብድም?
በጣም ይከብዳል እንጂ እዚህ አሁን ለምሳሌ እኛ ለእናቶቻችን ምንድን ነው የምንሰራው?
ወይ ልጆቹ ሲተኙልሽ ነው ስራውን የምትሰሪው? እንዴት ነበር ስራሽን የምታካሂጂው?
አራቱ ልጆች የሆነ የአንድ አመት የአንድ አመት ልዩነት ናቸው ያላቸው እና አንዷን ደግሞ እርጉዝ ሆና ነው የሄድኩት። እና ምንድነው ቤቱንም ልጆቹንም ነው take care የማደርገው። ያው ምግብ እሷ ትሰራልኝ ነበረ እና ያው ቢከብድሽም ከበደኝ አትይም። Already እኔ የእንቅልፍ ሰዓቴን ትቼ ነው ያንን ስራ ስሰራ የምገኘው። እንቅልፍ የሚባል ነገር የለም። ልጆቹ እስከሚተኙ ድረስ አብረሽ ትሆኛለሽ። እነሱ ከተኙልሽ በኋላ ነው ያንቺን እንቅልፍ የምታገኘው። እና በጣም ጉዳት አለ። የእንቅልፍ ሰዓትሽን ታጫለሽ። ጠዋት ነው የምትነሺው። እነሱን ትምህርት ቤት የሚሄዱትን ትምህርት ቤት ትሸኛለሽ። እና ያ ያ ነገርን ያው ብዙ አልፈሽ ነው እዚህ የምትደርሺው ማለት ነው።
ያው አሁን ያንን ሁላ ነገር አሳልፈሽ 3 አመታት ማለት ቀላል አይደለም። የ3 አመት ጊዜ ከባድ ጊዜ ነበር ስታሳልፊ የነበረው። ልጅ ነሽ፣ የስራ ጫና አለ። ያ ነገር እያለ እንዴት ወደ ኢትዮጵያ መጥተሽ ተመልሰሽ ሌላ ሀገር ለመሄድ አሰብሽ?
ያው በመጀመሪያ ደረጃ ምን ታስቢያለሽ? ያው ደስ ብሎሽ የሆነ አይተሽ ነው የምትሄጂው። ሁለተኛ ላይ ግን ያው ያ የሰራሽው ነገር ባዶ ነው። እዚህ የምታስቀምጪው ለራስሽ ምንም አይነት ነገር የለም። አሁን በራሴ እኔ እዛ ሄጄ 3 አመት ሰራሁኝ እንጂ ለራሴ የምለው ነገር ምንም የለም ነበረ።
ቤተሰብ ትረጂ ነበር?
ቤተሰብ ረዳ ነበረ እና እዚህ ሀገር መጥቼ ምንድን ነው የሆነ እዚህ መሆን ሁሉ አትችይም። ምክንያቱም ምንም የለሽም። በዛ ሰዓት አንደኛ ትምህርቴን አቋርጫለሁ፣ ብዙ ነገር feel አድርጌያለሁኝ እና መጥቼ ያለ ምንም ምንም ነገር ማድረግ አልችልም። የምመርጠው ተመልሼ መሄድን ነበረ። ያው ሰርቼ ደግሞ ድጋሚ እስቲ የሆነ ነገር ለራሴ easy ይሁን የሚለውን ነገር ነበረ ያሰብኩትኝ። የዛኔ ተመልሼ ሳውዲ ነበር የሄድኩት።
ወዴት ነበር የሄድሽው ተመልሰሽ?
ያው ሳውዲ ግን በ6 ወር ነው የተመለስኩትኝ እና ተመልሼ ወደ ዱባይ ሄድኩኝ።
ከሳውዲ የተመለስሽበት ምክንያት ምንድን ነው?
ከሳውዲ የተመለስኩበት ምክንያት በጣም ትልቅ ቤት ነው፣ አሚሮች የሚኖሩበት ቤት ነው እና 50 ሰራተኞች አሉ እና ከባድ ነው በጣም። ማለት ስራዎቹ ይቀሉሻል እንጂ አንቺ ስትፈልግሽ ብቻ ነው ሴትዮዋ የምትሰሪው። የሆነ ልብስ መያዝ ሊሆን ይችላል ለሴትዮዋ ስራ የለም፣ ግን ያቺ ሴትዮ የአንቺን መፈለግ አለባት እና እኔ እና እሷ ደግሞ አልተግባባንም፣ ማለት አልፈለገችኝም በአጠቃላይ።
አንቺን አልፈለገችሽም።
አዎ፣ ስለዚህ በ6 ወር ተመለስኩኝ።
በዛ ምክንያት ነው በ6 ወር የተመለስሽው። ሌላ ቤት የመቀየር እድሉን አላገኘሽም ነበር?
እዛ ስትሄጂ እንደ normal ቤት አይደለም፣ ማለት የሀገሩ ንጉስ የሚባላል እና የንጉስ ቤት ስለሆነ ሌላ ቤት አትቀየሪም።
የንጉስ ቤት ነው የሄድሽው። ቀጥታ
ቀጥታ ነው ራሳቸው ትኬቱን አድርገው ወደ ሀገርሽ የሚመልሱሽ።
ከዛ በኋላ ነው ተመልሰሽ መጥተሽ ደግሞ ወደ ዱባይ የሄድሽው።
አዎ፣
ዱባይ ላይስ ምን ገጠመሽ? ምን አይነት ማለት መጥፎም የሚባሉ ጥሩ የሚባሉ ገጠመኞችም ካሉ እስኪ ዱባይ ላይ ስላጋጠመሽ ነገር አጫውቺኝ።
ያው ዱባይ ላይ የመጨረሻ ስደቴ ነው። ማለት ያው ዱባይ ላይ በጣም በጣም ከባድ ነበረ። እንደውም ከቤይሩትም በጣም ከባድ እና 12 ልጆች ነበር የሚይዘው እና የምተኛው 2 ሰዓት ነው። ሌላ እንቅልፍ የለኝም እና 3 ፎቅ ground plus two ነው የማጸዳ የነበረው እያንዳንዱን ክፍል ማለት ነው። እና 12 ልጆች አሉ። ጽዳት፣ ምግብ እና ልጆቹን ማለት ያው መያዝ ማለት ነው። እና በጣም ከባድ የሆነ ጊዜ ቢኖር እሱ ነው እና የመጨረሻ የስደት ጊዜ ማለት ነው። እና በጣም ከባድ ነበር ማለት ከምገልጸው በላይ። 2 ሰዓት መተኛት ማለት በጣም ከባድ ነው ለአንድ ሰው ማለት ነው። እና ሌሊትም ቀንም ነው የምሰራው። የምተኛት 2 ሰዓት ናት። ልጆቹን አስቢ፣ 12 ልጆች እያንዳንዳቸው ፍላጎት አላቸው። ለእያንዳንዱ ፍላጎት አሟልተሽ ነው፣ ጽዳት ሁሌም አጽድተሽ ነው እና ያንን ጊዜ አሳልፌ ነው ያው አሁን ስደት በቃኝ ያልኩትኝ። እና በሄድኩበት ሰዓት እዛ የገጠመኝ ነገር ቢኖር ምንድን ነው፣ ሳጸዳ በጽዳት እያጸዳሁኝ ሴራሚኩ አዳልጦኝ ከላይኛው ፎቅ ወድቄ ያው ጥርሴን ተነቅሏል። እና ይሄን ነገር ቤተሰቦቼ እንኳን አያውቁም በዛ ሰዓት እና አሁን ነው በቃ የምናገረው። ምክንያቱም እንዲህ ሆንኩ ማለት አትችይም። እና የዛን ሰዓት ያው ወድቄ ጥርሴ ወልቋል ማለት ነው።
ማለት ሕክምና ምናምን አልወሰዱሽም?
መጥፎ አጋጣሚ።
ጥርስሽን እናስተክልልሽ ምናምን አላሉሽም? በእነሱ ቤት ነው ይሄ አደጋ የደረሰብሽ?
አዎ በእነሱ ቤት ነው። ግን ምንድነው እዚህ ጋር አሁን እዛ ሀገር ስትሄጂ አንድና አንድ እነሱ የሚያዩሽ ምንድነው በቃ just አንቺ እዛ የምትሰሪ ነሽ፣ ምንም ነገር አይደለሽም። በቃ አረብ ሀገር ስትሄጂ ምንም ነሽ ብትወድቂም፣ እኔ በራሴ ያየሁትን ነው የምነግርሽ። እና ያንን ለመጠራረግ እንኳን ሆስፒታል ስሄድ የራሴን ገንዘብ ተጠቅሜ ነው ያንን ነገር ያደረግኩት። እና ምንድነው እዛ አገር ስትሄጂ ያው ብዙ ነገሮች አሉ እና እንደምንም የማይቆጥሩሽ አሉ፣ አንዳንድ ጥሩዎች ሊኖሩ ይችላሉ። እኔ ደግሞ ባጋጠመኝ ሰዓት ያንን ሁሉ ነገር እንኳን cover እያደረግኩኝ ያንን ነገር ጥርሴ ሲወልቅ እንኳን ላስተክልልሽ ያለኝ የለም። ሐኪም ቤት የሄድኩት በራሴ ብር ነው።
ስትሄጂ በምን አይነት መንገድ ነው የሄድሽው? በህጋዊ ኤጀንሲ ነው ወይስ ዝም ብለሽ በሰው ወይስ በደላላ ምናምን እንዴት ነው የሄድሽው?
በዛ ጊዜ ያው ህጋዊ ኤጀንሲ አለ ብዬ አላምንም። ህጋዊ ኤጀንሲ ብለው ይልኩሻል እንጂ እዛ ሀገር ማንም ተጠሪ የለሽም። ቢሮ እንኳን ስትሄጂ ባለ ቢሮ አይቀበልሽም። አርፈሽ ስሪ ነው የምትባይው እንጂ ነይ እስቲ ቸግሮሻል ወይ እስቲ ሌላ ቤት ቅያሬ ላድርግልሽ የሚል የለም። ትሄጃለሽ፣ ያ ቤት ትገቢያለሽ፣ የቢሮ ስልክ ይሰጥሻል። ግን ማንም ያንን ስልክ አንስቶ ተቸገርኩ ብትይ የሚሰማሽ የለም። እኔ በኖርኩበት ሰዓት በጣም ስራ ከብዶኝ እንኳን ሰራተኛ ጭማሪ አምጡልኝ ብል የገባሽው ልትሰሪ ነው እሱ ሲፈቅዱ ያምጡልሽ ነው የተባልኩት። እና
እኮ ከባድ ነው የምልሽ፣ 12 ልጅ ያለበት ቤት አይደለም 3 እና 4 ልጅ ሲሆን አብዛኞቹ ሁለት ሰራተኛ ነው የሚኖራቸው፣ ልጆቹን ትሪት የሚያደርግና ደግሞ የጽዳትና ወጥ ቤት የሚሰራ። ያው ኤጀንሲው ህጋዊ ቢሆን ወይም የሚከራከር አካል ቢሆን አንድ ሰው ይሄን ሁላ ስራ ሊሰራ አይገባውም ነበር። ያን ሁላ ስራ እየሰራሽ 2 ሰዓት ውስጥ 2 ሰዓት ብቻ እየተኛሽ ግን ምግብ በምታበስይበት ሰዓት ወይም ልብስ በምትተኩሽበት ሰዓት ካውያ አደጋ ምናምን አጋጥሞሽ አያውቅም? ማለት ያው ድካም አለ፣ የሰውነት መዛል፣ እንቅልፍ ማጣት ተጨምሮ ምንም አይነት አደጋ ደርሶብሽ አያውቅም?
በዚህ አጋጣሚ በጣም ደስ የሚለኝ ከስደት ነገር አንዱ እግዚአብሔር ሁሌም መልካም ነው እና ሲነጋ ሁሌ አዲስ ጉልበት ነው የሚሰጠኝ። በእውነት በጣም የማመሰግነው እግዚአብሔርን። እንደዛ ሰርቼ ምንም አይነት አደጋ ምንም አይነት ነገር ሳይደርስብኝ ጠዋት አዲስ ጉልበት ነው የሚሰጠኝ እና ለራሴ ሁልጊዜ ያ ነገር ያስደስተኛል። በቃ ወይኔ አምላኬ እዚህ ነው እንዲ ያለው ብዬ ራሴን ሁሉ እስከምጠይቅ ድረስ ማለት ነው። እና ከጎኔ በቃ እግዚአብሔር እዚህ ሀገር እንዳለ እዚህ ቦታ እንዳለ ይሰማሻል። ያንን 2 ሰዓት የምተኛ አይመስልም። ጠዋት ተነስቼ ያንን ሁሉ ስራ ደግሜ ስሰራ እና ሁሌ ነበር የማመሰግነው ፈጣሪ።
እዚህ በነበርሽበት ሰዓት ማለት መተሽ ስትመለሺ የፍቅር ጓደኛ ነበርሽ?
ያው ይኖርሻል ስልሽ በሁለተኛው ስትመጪ ይኖርሻል እና ያው የኔ ነው የምትይውን እግዚአብሔር ነው የሚያዘጋጅልሽ። አስቤ ሄጄ ነበረ፣ እግዚአብሔር አላሳካውም። ግን ስመጣ ደግሞ እኔ ያሰብኩት ሳይሆን እግዚአብሔር ያሰበልኝ ስለነበረ ያው አሁን ለትዳር በቅቻለሁ።
እዚህ እያለሽ የፍቅር ጓደኛ እያለሽ እዛ ዱባይ ነው የሄድሽው? ዱባይ በነበርሽበት ሰዓት ለፍቅር አጋርሽ ገንዘብ ምናምን ትልኪ ነበር?
ለፍቅር አጋሬ አዎ አንዴ ልኬያለሁ። እሱ እንደውም በጣም የሚገርም አጋጣሚ ነው። እንደውም በጣም መልእክት ማስተላለፍ የምፈልገው ፍቅረኛ ይዤ ነበር የሄድኩትኝ እና እጁን ማለቴ በጀሱ ነው በጨርቅ ነገር ጠቅልሎ አመመኝ ብሎ የላኩለት ጊዜ አለ እና በጣም ያሳዘነኝ ደግሞ ፎቶውን አግብቶ አግብቶ ፎቶውን በፌስቡክ አየሁትና በጣም ነበር የተሰማኝ። ለብሩ ሳይሆን የምታስቢው ወይም ደግሞ ለዛ ነገር ለላክሹ ሳይሆን በቃ የሆነ ታማኝነት የለም። እኔ መጥቻ አገባዋለሁ ብዬ ስጠብቀው እሱ ግን እዚህ ሌላ አግብቶ እኔ ጠበቀኝ። እሱ እግዚአብሔር ላይፈቅድ ይችላል፣ ግን ብዙዎች እህቶቻችን የሚጎዱት በዚህ አጋጣሚ ነውና።
እኔም ላነሳ የፈለኩት ሀሳብ ለዛ ነው። አብዛኛው አረብ ሀገር ያለች ሴት ብዙ ጊዜዋን የፍቅር አጋር ትይዛለች ወይ ለእረፍት ሲመጡ ወይም ደግሞ በስልክም በፌስቡክም ተዋውቀው ሊሆን ይችላል። ከዛ ብር ይልካሉ፣ ይበላሉ። ከዛ ተስፋ መቁረጥ፣ ራስን ማጥፋት፣ ማበድ ምናምን ብዙዎቹ ላይ የሚታይ ነገር ነው እና ከአንቺም ተሞክሮ የምናገኘው ነገር አለ ብዬ ነው ያንን የጠየኩሽ። እና አንዴ ብቻ መሆኑ መልካም፣ ብዙ አልተሸወድሽም።
አዎ በጣም ያው ብዙዎቹ ደግሞ በዚህ አጋጣሚ የሚጎዱ አንቺ እንዳልሽው በጣም ራሳቸውን ስተው በየጸበሉ ያሉ ብዙ ነገር አድርገው ባዶ ይቀሩ አሉ። ሙሉን ሁሉ የሚልኩ አሉ። በቅርብ ያሉ ጓደኞች ይዛ በምንሰራበት ስራ ላይ ማለት ነው። እና ያው ትነጋገሪያለሽ እና ምንድን ነው እዚህ ጋር ያው የራስሽን የሚሰጥሽ እግዚአብሔር ነው። ግን ታማኝ ሆኖ እውነተኛ ነገር የሚናገር ከስንት አንድ ነው ብለሽ ያው መጠየቅም አለብሽ ራስሽ። ለፍተሽ ጥረሽ ግረሽ ያልሆነ ነገር ስታገኝ ያሳዝናል። እኔ ግን ያው በአንድ ነገር ነው የቆምኩት ማለት ነው።
ቤቲ ወደ ኢትዮጵያ ስትገባ ድምፃዊ ትሆናለች የሚባል ወሬ ጠብቅ ነበር። አንድ ነጠላ ዜማ ወይ ሙሉ ክሊፕ እና እስኪ ለተመልካቾቻችን አንድ ሙዚቃ ጋብዥልን።
ያው ሙዚቃ ማለት ድምፄ ላይ
ኧረ ታንጎራጉሪያለሽ በደንብ።
እሺ እንግዲህ አንቺ ካልሽኝ ትንሽ ልሞክር። ያው አሁን እረስቸዋለሁ ብዬ አስባለሁ። ሳላስብ ትተኸኝ ቢከፋኝ ሚስጥሩ በእንባ ተጥለቅልቄ አይኖቼም ታወሩ አንተ አለኸኝ ብዬ ለሁሉም ሳውራ ብቸኛ አረከኝ ለእምባዬ ቦይ ልስራ።
እናመሰግናለን ቤትዬ።
እኔም አመሰግናለሁ።
ይህ ድምፅ ለምንድን ነው ደብቀሽ የቀረሽው?
ያው ማለት ይሄ እግዚአብሔር የሚሰጥሽ ተፈጥሮ ነው እና ዘፋኝነት የመሆን ያን ያህል ሀሳብ የለኝም ለራሴ ማለት ነው።
እሺ እሱ የአንቺ ምርጫ ነው። ያው ድምፃዊ ብትሆኚ ድምጿ አሪፍ ነው፣ ትዘፍናለች እና አረብ ሀገርም እያለች alarm ነው ድምጿ ሁላ alarm ኣችን ነው የሚሉ ጓደኞችሽ አሉ እና ጠዋት ጠዋት ሙዚቃ ትጋብዣቸው ነበር እና ደስ ይላል። ድምፅሽ አሪፍ ነው።
አመሰግናለሁ።
እና ሌላው እዛ ዱባይ በነበርሽበት ሰዓት ማለት ነው ገጠመሽ ሌላ ነገር የለም በህይወትሽ ላይ ማለት የምታዝኝበት ወይም ተከፋውበት የምትይው መጥፎ አጋጣሚ ወዳልሆነ መስመር ሄደሽበት የነበረውን አጋጣሚ አለ?
በነገራችን ላይ ያው ሰው ቤት ስትሰሪ ወደ ሌላ መስመር አትሄጂም። ማስተላለፍ የምፈልገው ነገር ሰው ቤት ስትሆኚ ብዙ ነገርሽን save ታደርጊያለሽ። አትወጭም፣ ከሰው ጋር አትገናኝም። ያለሽ ነገር አንድና አንድ እዛ ቤት ውስጥ መስራት ብቻ ነው። አፈንግጠው የሚወጡ ብዙ እህቶቻችን አሉ እና እነዛ እህቶቻችን አንደኛ ወደ ሀገር መግባት አይችሉም። ያንን ነገር ራሳቸውን አሳልፈው ሰጥተው ታስረው ካልሆነ በስተቀር ማለት ነው። እና ወጥተው ምንድን ነው አንደኛ የቤት ኪራይ ከፍለው ነው የሚኖሩት። ሁለተኛ በጣም ብዙ ነገሮች ትለምጃለሽ፣ ያልሆነ ቦታ ውስጥ ትገቢያለሽ። እና እኔ ለሱቅ ወጥቼ ነበር እና በዛ አጋጣሚ ዱባይ ላይ ብዙ ነገሮችን ታያለሽ፣ ኢትዮጵያውያኖቹ ማለት ነው። እና ያው ማስተላለፍ የምፈልገው ከዚህ ከሄዱ በኋላ ያው ለቤት ሰራተኛ ከሆነ ያው ሰርተው ለመለወጥ መሞከር፣ ያው ባይወጡ ተመራጭነት አለው ብዬ ነው የምለው።
እረፍት ነበረሽ አንቺ ማለት ይሄ ወይ በወር በ15 ቀን?
አዎ እኔ አሁን ጓደኞቼን እንዳይ አንድ አመት ከሰራሁኝ በኋላ በጣም ስራ ስለበዛብኝ ፍቀዱልኝ ብዬ ፍቃድ ጠይቄ ነበረ እና ወጥቼ ሄጄ ጓደኞቼን አይቼ እመጣለሁ እና በዛ ሰዓት ብዙ የምታያቸው ነገሮች አሉ እና ያው እነሱ አስፈላጊ ናቸው ብዬ አላስብም ለራሴ።
ውጭ በውጭ መሆኑ መልካም አይደለም ነው የምትይው።
መልካም አይደለም።
ማለት ካየሻቸው ነገሮች ይሄ ባይፈጠር ይሄ ባይሆን ማለት አንድ ሰው ከሀገሩ ሲወጣ የሆነ አላማ አለው። ያንን አላማ ሊያሳካ ነው የሚወጣው እና ካየሻቸው ነገሮች እነዚህ እነዚህ አይነት ስህተቶች ቢታረሙ የምትያቸው ነገሮች ይኖሩሻል?
አዎ አንደኛ ያው ሄደሽ ማለት ለመለወጥ እስካሰብን ድረስ እዚህ ጋር ብዙ ነገሮችን ነው ትተን የምንሄደው። ቤተሰቦችሽ አሉ፣ ልጅም ትቶ የሚሄድ አለ እና ለመለወጥ እስካሰብን ድረስ ተለውጠን ያው እግዚአብሔር ፈቅዶ የሆነ ደረጃ ላይ ደርሰሽ ወይም ደግሞ ብርሽን save አድርገሽ የምትመጪበት ነገር ቢኖር ጥሩ ነው። ያው ሄደሽ ብዙ ነገሮችን ትተሽ ነው የምትሄጂው እንዳልኩት ማለት ነው። እና ስትመጪ አላማ ቢኖር መልካም ነው እላለሁ።
ውድ ተመልካቾቻችን ይህ አይቤክስ ኢንተርቴንመንት ነው። የስደት ወግ ተሰዳጆቹ አንደበት የተሰኘው ፕሮግራማችን ነው። ከእንግዳችን ጋር ቆይታችን እንደቀጠለ ነው ያለነው። አይቤክስ ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። መልካም ቆይታ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ከ7 ዓመታት የስደት ጉዞ በኋላ ተመልሰሽ ኢትዮጵያ ላይ የተለያዩ ስራዎችን ትሰሪ ነበር። ስኬታማ የሆንሽባቸውም ያልተሳኩም ስራዎች አሉና እስኪ ምን ምን ነበር የሰራሽው? እንዴት ነበረ? ያጋጠሙሽስ ነገሮች? ብዙ challenge ኦችን አልፈሻል። ያጋጠሙሽን ነገሮች እስኪ አካፍዪን።
ያው ወደ ኢትዮጵያ ከመጣሁኝ በኋላ በራሴ በቃ ስደት የመጨረሻ አድርግልኝ ፈጣሪ ብዬ የመጣሁበት ሰዓት ነው እና የራሴ ነገር እንዲኖረኝ እፈልግ ነበረ። በጣም መስራት እፈልጋለሁ፣ ቁጭ ማለት አልፈልግም እና ብዙ ነገሮችን ሞክሬያለሁኝ። አስተናጋጅነት ሰርቻለሁ፣ ቡና ጠጡ ሰርቻለሁ። ከዛ ከተመለስኩ በኋላ ማለት ነው። እና ያው ሳይሳኩ ወደ አንዱ ትሄጃለሽ፣ አንዱ ሳይሳካ ወደ አንዱ ትሄጃለሽ እና በመጨረሻም ያው ምግብ ቤት ከፍቼ ነበረ። እሱን እየሰራሁኝ እያለ በጣም ስኬታማ ነበረ። ግን ምንድነው ኮሮና በሽታ መጥቶ ያን ጊዜ ነው ያው ስራዎች በጣም ቀዝቅዘው ነበር እና በዛ ጊዜ ነው ያንን ነገር የተዘጋው ማለት ነው። እና ያው ስኬታማ የምትሆኝባቸው የማትሆኝባቸውም ነገሮች አሉ። ግን ከመጣሽ በኋላ የራስሽ ነገር ቢኖር ጥሩ ነው እላለሁ፣ ዳግም ላለመመለስ።
የሆነ ገጠመኝ አጋጥሞሽ ነበረ ስራ ፍለጋ በሄድሽበት ጊዜ?
አዎ በጣም አስተማሪ ነው ብዬ አስባለሁ ይሄ ገጠመኝ። እና አረብ ሀገር ያገኘኋት ጓደኛዬ ናት። ያው በአካል ባንገናኝም በስልክ ስናወራ አብረን የምንኖር ነው የሚመስለው። ምክንያቱም እዛ ቦታ ላይ ማንም የለሽም እና ያንን ሰው እንደ ራስሽ አድርገሽ ነው የምትቆጥሪው። እና 2 ዓመት ድረስ በጣም እንተዋወቅ ነበር እና እዚህ ከመጣሁኝ በኋላ በጣም የስራ ፍላጎት ስለነበረኝ ስራ በስልክ ስለምናወራ ስራ ፈልጊልኝ አልኳትኝ እና አንድ ልጅ አለ ያው ስራ እሱ ያገኝልሻል እና 22 አካባቢ ቡቲክ አለው ብላ ያው ስልኩን ትሰጠኛለች፣ ስልኬን ትሰጠዋለች እና እንደዋወልና ፒያሳ ይቀጥረኛል። በጣም ቸኩዬ ነበር የመጣሁት፣ በጣም ከስራ ፍላጎት የተነሳ ማለት ነው። እና እናቴ ሁሉ ቡና አፍልታ ጠጪ ስትለኝ አይ ብዬ ነው ተነስቼ የመጣሁትኝ። እና ስመጣ ግን ያጋጠመኝ በጣም የሚገርም ነበረ። በ executive መኪና ነው የመጣው። ከዛ ላይ ወርዶ ነው ያገኘኝ እና የሆነ ምግብ ቤት ገብተን ያው ምግብ ያዛል እና እኔ እንደውም አልበላም ልጅ ትቼ ነው የመጣሁት ሁላ ብዬው ቁልፉን አሁን ነው የምሰጥሽ ይለኝና ስልኬ ስለዘጋ ስልክሽን አበድሪኝ ይለኛል። ያው በእሷ ስላገኘሁትኝ ያንን ስልክ ሰጠዋለሁኝ እና እሱ ከሄደ በኋላ ያ ምግብ ቀርቦ እኔ already አላውቅም እና አጠገቤ ያሉት ልጆች ናቸው እና ምን ሆነሽ ነው ፈዘሽ የተቀመጥሽው ሲሉኝ ነው ነቅቼ ራሴን ያየሁትኝ ማለት ነው። እና ስልኬንም ይዞት ሄዷል፣ ስራውም የለም። እና ይሄ አጋጣሚ በጣም ያሳዘነኝ አጋጣሚ ነው። እውነት ስወጣ ሁሉ ያንን የምግብ ከፍዬ ነው የወጣሁት እና በዛ አጋጣሚ ያንን ብር ባሊዝስ የሚለው ነገር እንደገና ደግሞ እምነት አሁን በሌላ ሰው የመጣ ቢሆን ያው ትንሽ ትጠረጥሪያለሽ፣ ግን ያው ራስሽ እንደ ራስሽ የምትቆጥሪው ሰው ስለሆነ ያ ሰው አገናኝቶሽ ያው ያ ጊዜ በጣም ያሳዘነኝ ጊዜ ነበር።
በጣም ይገርማል። ይሄ ነገር ግን አብዛኛው ከአረብ ሀገር የመጡ ሴቶች ላይ ይከሰታል። ማለት ጥናት እያደረጉ ነው ማለት እንደዚህ ሿሿ የሚሰሩ ልጆች ጥናት ያደርጋሉ። ብዙ ሴቶች እንደዚህ ከአረብ ሀገር የመጡ ላይ እንደዚህ ስለገጠመኝ ነው። ልጅቷ ከልጁ ጋር እንደዚህ የመስራት ግንኙነት አላት ወይስ አጋጣሚ የተፈጠረ ነገር ነው ብለሽ ታስቢያለሽ?
እኔ አሁን አንቺ እንደ ሰው እኛ ማለት አጋጣሚ ነው ብዬ አላስብም። ታስቦበት የተደረገ ነገር ነው። ስደውል ሁሉ ስልኩ ተዘግቷል የእሷ፣ ከዚህ ወዲያ አግኝቻት አላውቅም። እና ይሄ ሆን ብሎ ታስቦ የሚሰራ ነው እና ብዙ እህቶቻችን በዚህ አጋጣሚ ራሳቸውን ቢጠብቁ፣ ሁሉንም ነገር ባያምኑ፣ ያለውን ነገር የቱ ጋር ማመን አለብኝ የቱ ጋር ደግሞ ማቆም አለብኝ የሚለውን ነገር ቢገነዘቡ ብዬ እላለሁ።
ልክ ነሽ። መጠንቀቁ አይከፋም። ሰውን ሲያምኑ በልክ ቢሆን መልካም ነው። እሺ ቤትዬ፣ ከህይወት አጋርሽ ከባለቤትሽ ጋር አሁን ከልጆች አባት ጋር እንዴት በምን አጋጣሚ እንዴት ተገናኛችሁ?
ያው ከህይወት አጋሬ ጋር የተገናኘሁትኝ ምግብ ቤቱን በምሰራበት አጋጣሚ እኔ ጋር ይመገብ ነበር እና በዛ አጋጣሚ ነው የተገናኘነው። ያው እግዚአብሔር ፈቅዶ ቶሎ ወደ ትዳር ነው የገባነው። ብዙም አልቆየንም በጓደኝነት ወደ ትዳር ገባን። ያው አሁን ሁለት ልጆች ወልደናል።
ደስ ይላል። እግዚአብሔር ያሳድግልሽ። አሁን ወደ ፕሮግራማችን ማገባደጃ እየደረስን ነው። ጋብዥንና
ልኑር ካንተ ጋር ልኑር ትሁን ዓለም ሁሉ ትሁን ላስብበት እንዳትለኝ አሁን እሺ በለኝ ፍቀድ ያንተ ልሁን እኔ ታግሼ አንተ አሸነፍከኝ ጉልበቴ እስኪዝል አብረከረከኝ ልበ ሙሉ ነህ አፍቅሬሃለው አብረን እንኑር ወድጄሃለው።
አመሰግናለሁ። በጣም አሪፍ ድምፅ። እንግዲህ አልዘፍንም ብለሻል ወይ በመዝሙር እንጠብቃለን። እሺ ቤትዬ፣ ቀረኝ የምትይው ማስተላለፍ የምትፈልጊው መልእክት እንዲሁም ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
በመጀመሪያ ደረጃ አክብራችሁ እዚህ ስለጠራችሁ በአይቤክስ ኢንተርቴንመንት ስም በጣም አመሰግናለሁ። ይሄ ነገር አረብ ሀገር አሁን ለሚሄዱ እህቶቻችን በጣም ትልቅ ትምህርት ነው ብዬ አስባለሁኝ። በጣም አመሰግናለሁኝ። እንደገና ደግሞ ቤተሰቦቼ በነፃነት አሳድገው ለዚህ ላደረሱኝ ቤተሰቦቼ በጣም አመሰግናለሁ። ጓደኞቼ፣ እንደገና ደግሞ ባለቤቴ በጣም አመሰግናለሁ።
እሺ ቤትዬ፣ እኛም ጥሪያችንን አክብረሽ ከዛ ከሩቅ ቦታ እኛን ብለሽ በዚህ ክረምት በዚህ አስቸጋሪ ወቅት አክብረሽ ስለመጣሽ በጣም ከልብ እናመሰግናለን። ውድ ተመልካቾቻችን፣ ከቤተልሔም ደረሰ ጋር የነበረን ቆይታ ይሄንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። አይቤክስ ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቸር ሰንብቱ።
አይቤክስ Entertainment፣ አይቤክስ Entertainment፣ አይቤክስ Entertainment።